የDW ዜና።
በመጀመሪያም ዋና ዋና ዜና። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ሊቀመንበር መሐመድ ሐምዳን ዳጋሎ አዲስ አበባ ገቡ። ዳጋሎ በአዲስ አበባ ቆይታቸው ከበርካታ የኢትዮጵያ ባለስልጣናት ተገናኝተው እንደሚወያዩ ተዘግቧል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ባለሙያ የሆኑት አዳማ ዲየንግ ከዛሬ ጀምሮ በሱዳን ሊያደርጉት የነበረው ጉብኝት ተራዘመ። በየመን ሳዳ ከተማ በሚገኝ እስር ቤት ላይ በተፈጸመ የአየር ድብደባ በትንሹ 80 ሰዎች ተገደሉ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አሰቃቂውን ድብደባ አውግዘው ምርመራ እንዲደረግ ጥሪ ሲያቀርቡ፣ ሳውዲ መራሹ ግብረ ኃይል ጥቃቱን አልፈጸምኩም ብሏል። ባለፈው መስከረም በተካሄደው የጀርመን ምርጫ በታሪኩ የከፋ የተባለ ውጤት የገጠመው ክርስቲያን ዴሞክራቶች ህብረት ፓርቲ አዲስ መሪ መረጠ። ዛሬ ቅዳሜ በኢንተርኔት በተካሄደ ስብሰባ ብቸኛ እጩ ሆነው የቀረቡት ፍሬድሪሽ ሜርዝ በመሪነት መመረጣቸውን ፓርቲው ይፋ አድርጓል። ሶስቱ የባልቲክ ሀገራት አሜሪካ ሰራሽ ጸረ ታንክና ጸረ አውሮፕላን ሚሳኤሎችን ከሩሲያ ለተፋጠጠችው ዩክሬን ሊልኩ ነው። ኢስቶኒያ፣ ላቲቪያ እና ሉቴኒያ በደረሱበት ውሳኔ አሜሪካ ተስማምታለች። ኢስቶኒያ ጀርመን ሰራሽ የጦር መሳሪያዎችን ለዩክሬን ለመስጠት ብትፈልግም ከበርሊን ተቃውሞ ገጥሟታል። ዜናው በዝርዝር። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ሊቀመንበር መሐመድ ሐምዳን ዳጋሎ አዲስ አበባ ገቡ። ሄሜቲ በሚል ቅጽል ስማቸው የሚታወቁትና የሱዳን ወታደራዊ አስተዳደር ሁለተኛ ሰው የሚባሉት ሉቴናንት ጀነራል ሐምዳን ዳጋሎ አዲስ አበባ የገቡት ለ2 ቀናት የስራ ጉብኝት ነው። ጠቅላይ ሚኒስትር አብይ አህመድ በትዊተር አጭር የእንኳን ደህና መጡ መልእክት አስተላልፈዋል። የኢትዮጵያ መከላከያ ሚኒስትር አብርሃም በላይ ሄሜቲን በቦሌ አውሮፕላን ማረፊያ ተቀብለዋቸዋል። የሱዳን መንግስት የሚቆጣጠረው ሱና የዜና ወኪል እንደዘገበው ሄሜቲ አዲስ አበባ ሲደርሱ ከመከላከያ ሚኒስትሩ በተጨማሪ የኢትዮጵያ ከፍተኛ ባለስልጣናትና የደህንነት ኃላፊዎች በአቀባበሉ ላይ ተገኝተው ነበር። መሐመድ ሐምዳን ዳጋሎ በአዲስ አበባ ቆይታቸው ከበርካታ የኢትዮጵያ ባለስልጣናት ተገናኝተው እንደሚወያዩ ተዘግቧል። ኢትዮጵያና ሱዳን ባለፉት ዓመታት በሚዋሰኑበት የድንበር አካባቢ በሚገኘው አልፋሽጋ የይገባኛል ውዝግብ ግንኙነታቸው ሻክሮ ቆይቷል። በትግራይ ጦርነት ከተቀሰቀሰ በኋላ በሺዎች የሚቆጠሩ ሰዎች የሁለቱን አገሮች ድንበር አቋርጠው ወደ ሱዳን ሸሽተዋል። ሱዳንና ግብፅ ኢትዮጵያ በአባይ ወንዝ ላይ በቤንሻንጉል ጉሙዝ ክልል በምትገነባው የታላቁ የህዳሴ ግድብ ጉዳይ ባለፉት ዓመታት ተደጋጋሚ ድርድሮችና ውይይቶች ቢያደርጉም ልዩነቶቻቸው እስካሁን መፍትሄ አልተበጀላቸውም። የተባበሩት መንግስታት ድርጅት የሰብአዊ መብቶች ባለሙያ የሆኑት አዳማ ዲየንግ ከዛሬ ጀምሮ በሱዳን ሊያደርጉት የነበረው ጉብኝት ተራዘመ። አዳማ ዲየንግ ለ6 ቀናት ያደርጉታል የተባለው ጉብኝት የተራዘመው በሱዳን ባለስልጣናት ጥያቄ መሆኑን በተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን በዛሬው ዕለት ባወጣው መግለጫ አረጋግጧል። ከሱዳን መንግስት ለአዳማ ዲየንግና ለባልደረቦቻቸው ቪዛ ተሰጥቷቸው የጉዞ ዝግጅት ተጠናቆ እንደነበር ባለሙያው አስታውቀዋል። በሱዳን የሰብአዊ መብቶች ጥሰት የተፈጸመባቸውን ጨምሮ የአገሪቱን ባለስልጣንና ሌሎች ባለድርሻዎች ለማነጋገር ውጥን ነበራቸው። በአፋጣኝ በሱዳን ጉብኝት የሚያደርጉበት ጊዜ በባለስልጣናቱ እንዲገለጽ የጠየቁት አዳማ ዲየንግ በአገሪቱ ያለውን የሰብአዊ መብት ይዞታ መከታተላቸውን እንደሚቀጥሉ ገልጸዋል። አዳማ ዲየንግ በሱዳን ያለውን የሰብአዊ መብት ይዞታ የሚከታተሉ የተባበሩት መንግስታት ድርጅት ከፍተኛ ባለሙያ ሆነው የተሾሙት አምና በህዳር 2013 ዓ.ም ነበር። በየመን ሳዳ ከተማ በሚገኝ እስር ቤት ላይ በተፈጸመ የአየር ድብደባ በትንሹ 80 ሰዎች ተገደሉ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ አሰቃቂውን ድብደባ አውግዘው ምርመራ እንዲደረግ ጥሪ ሲያቀርቡ፣ ሳውዲ አረቢያ መራሹ ግብረ ኃይል ጥቃቱን አልፈጸምኩም ብሏል። በሳዳ ከተማ የሚገኘው የስደተኞች ማቆያ ድብደባ የተፈጸመበት ትናንት አርብ ነበር። በየመን የቀይ መስቀል ቃል አቀባይ ኦማር ባሺር በጥቃቱ ከ100 በላይ ሰዎች መገደላቸውንና መቁሰላቸውን ለፈረንሳይ ዜና አገልግሎት ተናግረዋል። ሁቲዎችና የግብረሰናይ ድርጅቶች በዛሬው ዕለት የሟቾች ቁጥር 82 መድረሱን አስታውቀዋል። ድንበር የለሽ የሐኪሞች ቡድን በአንጻሩ የቆሰሉ ሰዎችን ቁጥር ብቻ ወደ 200 አድርሶታል። የሁቲ አማጽያን በማዕከላዊ ሳዳ በሚገኘው እስር ቤት በተፈጸመው የአየር ድብደባ የተገደሉና የቆሰሉ ሰዎች የህንፃ ፍርስራሽ ወዳድቆባቸው የሚያሳይ ዘግናኝ ተንቀሳቃሽ ምስል ይፋ አድርገዋል። የሁቲዎች የጤና ሚኒስትር ጣሃ አልሞታዋከል ዓለም አቀፉ ማህበረሰብ መድኃኒት እንዲለግስ ተማጽኖ አቅርበዋል። ሚኒስትሩ ሳውዲ አረቢያ መራሹ ግብረ ኃይል ይሁነኝ ብሎ ሰላማዊ ሰዎች ላይ ያነጣጠረ ጥቃት ፈጽመዋል ሲሉ አውግዘዋል።
አልሞታውከል ይህ የጦር ወንጀል ነው ብለን እናምናለን። በሰው ልጅ ታሪክ ውስጥ ወሳኝ በሆነው በዚህ ወቅት ዓለም ኃላፊነቱን መውሰድ አለበት ብለዋል። ሳውዲ አረቢያ መራሹ ግብረ ኃይል በአንጻሩ ጥቃቱን እንዳልፈጸመ ዛሬ ባወጣው መግለጫ አስተባብሏል። የጥምረቱ ቃል አቀባይ ቱርኪ አልማሊኪ በሁቲ አማጽያን የተያዘ ህንፃ ላይ ጥቃት ተፈጽሟል መባሉ መሰረተ ቢስ ብለውታል። ቃል አቀባዩ ቦታው ጥቃት እንዳይፈጸምባቸው በየመን የተባበሩት መንግስታት የሰብአዊ ጉዳዮች ቢሮ ከተለዩ መካከል እንዳልሆነ መናገራቸውን አሶሺየትድ ፕሬስ ዘግቧል። በየመን ሰብአዊ እርዳታ በማቅረብ ስራ ላይ የተሰማሩ ስምንት የግብረሰናይ ድርጅቶች ባወጡ መግለጫ ከሟቾቹ መካከል ስደተኞች፣ ሴቶችና ህፃናት እንደሚገኙበት ጠቅሰው ሀዘናቸውን ገልጸዋል። የአየር ድብደባውን የሰላማዊ ሰዎችን ህይወት ቸል በማለት የተፈጸመ ሲሉ አውግዘዋል። በዚያው በየመን ከቀይ ባህር ዳርቻ በምትገኘው የሆዴዳ ከተማ በተፈጸመ ሌላ ጥቃት ሶስት ህፃናት እንደተገደሉ የህፃናት አድን ድርጅት አስታውቋል። ህፃናቱን የገደለው የሳውዲ መራሹ ግብረ ኃይል የአየር ድብደባ በአንድ የቴሌኮሙኒኬሽን አገልግሎት መስጫ ህንፃ ላይ ያነጣጠረ ነበር። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የሳውዲ መራሹ ግብረ ኃይል የፈጸመውን ጥቃት ኮንነዋል። ቃል አቀባያቸው ስቴቨን ዱጃሪች ዋና ጸሐፊው በእነዚህ ኩነቶች ተጠያቂነትን ለማረጋገጥ ፈጣን፣ ውጤታማና ግልጽ ምርመራ እንዲደረግ ጥሪ አቅርበዋል ብለዋል። ይህ ዶይቼ ቬለ ነው። ባለፈው መስከረም በተካሄደው የጀርመን ምርጫ በታሪኩ የከፋ የተባለ ውጤት የገጠመው ክርስቲያን ዴሞክራቶች ህብረት ፓርቲ ዛሬ አዲስ መሪ መረጠ። ዛሬ ቅዳሜ በኢንተርኔት በተካሄደ ስብሰባ ብቸኛ እጩ ሆነው የቀረቡት ፍሬድሪሽ ሜርዝ በመሪነት መመረጣቸውን ፓርቲው ይፋ አድርጓል። በፓርቲው መረጃ መሰረት በምርጫው ከተሰጡ 983 ድምፆች ሜርዝ 967 ወይም 94.6 በመቶውን አግኝተዋል። የዛሬው የምርጫ ውጤት ለ66 ዓመቱ የንግድ ጠበቃ ለሚቀጥሉት 3 ዓመታት በጀርመን ምክር ቤት ወደ ተቃዋሚነት ደረጃ ዝቅ ያለውን ፓርቲ የመምራት ኃላፊነት ሰጥቷቸዋል። ምርጫው ከመካሄዱ በፊት ባደረጉት ንግግር ፓርቲያቸው ያለፉትን 3 ዓመታት በፈታኝ ጊዜ ውስጥ ማለፉን ጠቅሰው እንደ አዲስ ለመጀመር ቃል ገብተዋል። ፈታኙ ጊዜ አሁን አልፏል ያሉት ሜርዝ የምርጫውን ውጤት ለክርስቲያን ዴሞክራቶች ህብረት መታደስ ጠንካራ መልእክት አድርገው አቅርበውታል። ክርስቲያን ዴሞክራቶች ህብረት ከሁለተኛው የዓለም ጦርነት በኋላ በጎርጎሮሳዊው 1945 የተቋቋመ የፖለቲካ ፓርቲ ሲሆን ኮንራድ አደንአወር የመጀመሪያው ሊቀመንበር ነበሩ። ከምስረታው ጀምሮ ፓርቲው ጀርመንን በአጠቃላይ ለ52 ዓመታት መርቷል። ሶስቱ የባልቲክ ሀገራት አሜሪካ ሰራሽ ጸረ ታንክና ጸረ አውሮፕላን ሚሳኤሎችን ከሩሲያ ለተፋጠጠችው ዩክሬን ሊልኩ ነው። ኢስቶኒያ፣ ላቲቪያ እና ሉቴኒያ በደረሱበት ውሳኔ አሜሪካ ተስማምታለች። ኢስቶኒያ ጀርመን ሰራሽ የጦር መሳሪያዎችን ለዩክሬን ለመስጠት ብትፈልግም ከበርሊን ተቃውሞ ገጥሟታል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሶስቱ የሰሜን አትላንቲክ የጦር ቃል ኪዳን በእንግሊዝኛ ምህፃሩ ኔቶ አባል ሀገራት ለዩክሬን የሚያደርጉትን የረዥም ጊዜ ድጋፍ አድንቀዋል። ውጭ ጉዳይ ሚኒስትሩ በትዊተር ባሰፈሩት መልእክት ዩክሬን ከሩሲያ ኃላፊነት የጎደለው ጥቃት ራሷን የመከላከል አቅሟን ለማጠናከር ሶስቱ ሀገራት የመከላከያ ቁሳቁሶች እንዲሰጡ መስማማታቸውን ይፋ አድርገዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ቃል አቀባይ ዲሚትሪ ፔስኮቭ ግን ለዩክሬን የጦር መሳሪያ መስጠት እጅግ አደገኛ መሆኑን ገልጸው ውጥረቱን እንደማያረግብ አስጠንቅቀው ነበር። ሩሲያ በ10 ሺዎች የሚቆጠሩ ወታደሮቿን ወደ ዩክሬን ድንበር ማስጠጋቷ ለወረራ ነው የሚል ስጋት ፈጥሯል። ሩሲያ ውጥረቱን ለማርገብ ያቀረበቻቸው ሶስት ቅድመ ሁኔታዎች በምዕራባውያኑ ውድቅ ተደርገዋል። የፕሬዝዳንት ቭላዲሚር ፑቲን መንግስት ዩክሬን የሰሜን አትላንቲክ የጦር ቃል ኪዳን አባል እንዳትሆን፣ ከሩሲያ ድንበር አጠገብ የኔቶ የጦር መሳሪያ እንዳይደገንና ወታደሮቹን ከማዕከላዊና ምስራቅ አውሮፓ እንዲያስወጣ ጠይቆ ነበር። ትላንት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እና የአሜሪካው አቻቸው አንቶኒ ብሊንከን ውይይቱን ለማርገብ ያደረጉት ውይይት ያለ ፍሬ ተጠናቋል። የኢስቶኒያ፣ ላቲቪያ እና ሉቴኒያ የመከላከያ ሚኒስትሮች በትናንትናው ዕለት በጋራ ባወጡ መግለጫ የዩክሬንን ሉዓላዊነትና የግዛት አንድነት ከሩሲያ ጥቃት ለመከላከል በጋራ እንቆማለን ብለዋል። ሶስቱ የባልቲክ ሀገራት የተለያዩ አይነት የጦር መሳሪያዎችን ለዩክሬን ለማቅረብም ተስማምተዋል። የጦር መሳሪያዎቹ መቼ ለኪየቭ እንደሚቀርቡ ግን የታወቀ ነገር የለም።
ኢስቶኒያ በቀድሞዋ ሶቪየት ህብረት የተመረቱ በአንድ ወቅት የምስራቅ ጀርመን ንብረት የነበሩ ረዥም ርቀት ተወንጫፊ መድፎች ለዩክሬን ለመስጠት የበርሊን ፈቃድ አስፈልጓታል። ብሪታንያና ፖላንድን የመሳሰሉ የኔቶ አባል አገራት ለዩክሬን የጦር መሳሪያ እንዲሰጥ ቢስማሙም ጀርመን ፈቃደኛ ሳትሆን ቀርታለች። ጀርመን ከኢስቶኒያ የቀረበላትን ጥያቄ ውድቅ ማድረጓን ዘ ዎል ስትሪት ጆርናል የተባለው ጋዜጣ ዘግቧል። የሩሲያ፣ የዩክሬን፣ የፈረንሳይና የጀርመን መንግስታት የፖለቲካ አማካሪዎች በመጪው ሳምንት በቀውሱ ላይ ለመምከር በፓሪስ እንደሚገናኙ ሬውተርስ ዘግቧል። ይህ ዶይቸ ቨለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ሊቀመንበር መሐመድ ሐምዳን ዳጋሎ አዲስ አበባ ገቡ። ዳጋሎ በአዲስ አበባ ቆይታቸው ከበርካታ የኢትዮጵያ ባለሥልጣናት ተገናኝተው ይወያያሉ ተብሏል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ባለሙያ የሆኑት አዳማ ዲየንግ ከዛሬ ጀምሮ በሱዳን ሊያደርጉት የነበረው ጉብኝት ተራዘመ። በየመን ሳዳ ከተማ በሚገኝ እስር ቤት ላይ በተፈጸመ የአየር ድብደባ በትንሹ 80 ሰዎች ተገደሉ። ባለፈው መስከረም በተካሄደው የጀርመን ምርጫ በታሪኩ የከፋ የተባለው ውጤት የገጠመው ክርስቲያን ዴሞክራቶች ህብረት ፓርቲ አዲስ መሪ መረጠ። ሶስቱ የባልቲክ ሀገራት አሜሪካ ሰራሽ ጸረ ታንክና ጸረ አውሮፕላን ሚሳኤሎችን ከሩሲያ ለተፋጠጠችው ዩክሬን ሊልኩ ነው። ዜናው በዚሁ አበቃ። ጤና ይስጥልኝ።